ጌታ ይባረክ። ያለፈውን እንቀጥላለን። ትምህርት 5 ላይ ነው ያለነው። ክፍል 2 ብየዋለሁ። ዛሬ ክፍል 2 ነው። በትምህርት 5 ውስጥ እኛ መምህርና ጌታ አለን። ክብር ለእግዚአብሔር ይሁን። ኢየሱስ መምህር አለኝ በሉ ጮሁና። እና ጌታ የሁሉ ጌታ እና መምህርና ጌታ ትሉኛላችሁ? አዎ ነኝ አለ። መምህርና ጌታ አለን። ክብር ለኢየሱስ ይሁን። ጌታ የሚለውን በሌላ ጊዜ አብረን እናያለን። አሁን እያየን ያለነው መምህር ነው። የሁሉ ጌታ የሚሆን የሚል ነው ያየነው 10:36 ሐዋርያት ላይ እንደምታውቁትና ቆርኔሌዎስ ቤት ራሱን የቻለ አውድ አለው። ማለት አይሁዶች ብቻ የኛ ጌታ ብለው ስለሚጠሩት ጌታ ግን የሁሉ ጌታ ነው፣ የኛም ጌታ ነው። ስለዚህ the same time ማለት እንድንነቃ ነው እንጂ ስለማታውቁ አይደለም የምነግረው። ግን ነቅተን ይህን ነገር መምህራችንና ጌታችን ከኛ ጋር እንዳለ እንድናውቅ ደቀ መዝሙር መምህርና ጌታ አላቸው እያልን ነው እየተነጋገርን ያለ ነው። ዛሬ አሁን ባነበብነው ክፍል ውስጥ የምንመለከታቸው ነገሮች አሉ። ጌታ ይባረክ። በመግቢያችን ላይ እንደተናገርኩት መምህር ነገር መሪ ነው ብለናል፣ መጋቢ ነው ብለናል፣ አሰልጣኝ ነው ብለናል አይደለ? ባየነው ነገር ላይ እና አስቡት፣ አሰልጣኛችን፣ መሪያችን፣ መምህር ስንል መሪያችን ማለት ነው። መምህር ስንል አሰልጣኛችን ማለት ነው። ያለ አሰልጣኝ፣ ያለ መምህር፣ ያለ መሪ መኖር አንችልም። መጽሐፍ ቅዱስ እንደዚህ ይላል። መዝሙረ ዳዊት 25 ለመግቢያ ለመናገር ብዬ ነው። መዝሙረ ዳዊት ምዕራፍ 25 ላይ ቁጥር 12 ላይ ምን የሚል ቃል አለ? የምታውቁት ይመስለኛል። እግዚአብሔርን የሚፈራው ማን ነው? በመረጠው መንገድ ያስተምረዋል የሚል ቃል አለ። ክብር ለእግዚአብሔር ይሁን። መራጩ እግዚአብሔር እንጂ እኛ አይደለንም መራጩ፣ እሱ ነው የሚመርጥልን። እሱ በመረጠው መንገድ ያስተምረናል። ክብር ለእግዚአብሔር ይሁን። እኛ በመረጥነው አይደለም። አንዳንድ ጊዜ አይታችሁ ከሆነ ህይወት መሪ ከሌላት የሆነ አቅጣጫ ላይ ትታጠፍና ወደ አልሆነ አቅጣጫ ውስጥ ትገባለች። በጣም አደጋ አለው። እኔ ይህንን ሳስብ ጳውሎስ አውራቂስ የተባለው ንፋስ በተነሳ ጊዜ ሐዋርያት ምዕራፍ 27 ቁጥር 15 ላይ ለቀን ተነዳን የሚል ቃል አለ። ትዝ ይላችኋል አይደል? ለቀን ተነዳን የሚል ቃል አለ። ለቀን ተነዳን ማለት ምን ማለት ነው? ከነሱ ቁጥጥር ውጭ ሆነ ማለት ነው። ሁሉን የሚችል ጌታ፣ የጠራው ጌታ በኋላ ላይ እመጣላችኋለሁ። ሁሉን የሚችል ጌታ ሁሉን መቆጣጠር ይችላል። ለቀን ተነዳን ይላል። Sometimes ህይወትን በጣም በትክክል ከተመለከታችሁት አንዳንዴ ከቁጥጥራችሁ ውጭ የሆነና በቃ እንዲሁ በቃ አላደለ በባህር ላይ እንደተጣለ አንድ ፕላስቲክ ባህሩ እያናወጠው ወስዶ የሆነ ቦታ እንደሚተፋው ህይወታችንም እንደዚህ መሪ ከሌላት ልቅ ነው የምትወጣው፣ ትወጣለች። መምህር በጣም ያስፈልገናል። መሪ በጣም ያስፈልገናል። ህይወት የሆነ ሰዓት ላይ እንደሚታጠፍ ማወቅ አለባችሁ ወንድሞችና እህቶች። ዛሬ ራሳችሁን ብትመለከቱ አብዛኛዎቻችን ሳናስብ ነው እንኳን አውሮፓ የገባነው። ዝም ብላችሁ ተመልከቱ። ህይወት የሆነ ቦታ ላይ እጥፍ ማለቱ አይቀርም። እንኳን አይደለም ህይወት። ለምንድን ነው ልጆቻችንን የምንመራው? Simple ምሳሌ ላሳያችሁ። ለምንድን ነው ልጆቻችንን የምንመራው? እኔ ሌዊን ዛሬ የምመራው ለምንድን ነው? ለምንድን ነው እውነትን የማስተምረው? መሪ የህይወቱን አቅጣጫ መያዝ አለበት። ሌዊን ዛሬ ላይ ልጅህን በሚሄድበት መንገድ ምን አድርገው ምራው፣ ባደገ ጊዜ ምንም አይልም፣ ፈቀቅ አይልም። መምራት አለብኝ ልጄ። ለምን ልጄ አሁን ካልመራሁት የሆነ አቅጣጫ ላይ አሁን ሌዊ አሁን ባለበት ሁኔታ ከሌዊ ጋር ያሉት ትውልዶች ባለፈው እንደነገርኳችሁ መማር አያስፈልግም ብለው ነው ሁሉ እያመኑ ነው ያሉት። ከተወሰነ ዓመት በኋላ እኛ ጋር አብረው የሚሰሩ ልጆች፣ እዚህ ሀገር የተወለዱ ልጆች፣ የምናዝንላቸው ልጆች the same አመራር ስላጡ ነው እንደዚህ አይነት ህይወት እየኖሩ ያሉት በአብዛኛው። ቀልድ እንዳይመስላችሁ፣ ህይወት መሪ ያስፈልጋታል። ክብር ለእግዚአብሔር። አይደለም ዳዊት ምንድን ነው ያለው? ነፍሴን ምን አረካት ነው የሚለው፣ መለስካት። ክብር ለእግዚአብሔር። እስቲ መሪ ያስፈልገኛል በሉ። መሪያችን መምህራችን ነው፣ ኢየሱስ ነው። ኧረ አሜን። ህይወት የሆነ አቅጣጫ ላይ ስለምትወጣ መሪ ያስፈልገናል። ያለ መሪ መኖር አንችልም። ምንም ብናድግ፣ ምንም እውቀት ቢኖረን፣ ምንም ነገር ያወቅን ሰዎች ብንሆን፣ በእድሜም የበሰልን ሰዎች ብንሆን፣ ብዙ ዓመትን ብናስቆጥር ይሄ መምህር ሁል ጊዜ ያስፈልገናል። አታውቁትም። በቃ ህይወት የሆነ ሰዓት ላይ እጥፍ ብላ ወደ ሆነ አቅጣጫ ትገባለች። አንዳንድ ሰዎች ዛሬ እንኳን በእግዚአብሔር ቤት እየኖሩ የማልፈልገው ትዳር ውስጥ ገብቻለሁ ይላሉ። አይገርማችሁ? የሆነ ችግር ሲፈጠርና በትዳር ውስጥ የማይሆን ነገር በቃ ሳላስበው ነው እዚህ ትዳር ውስጥ የገባሁት ይላሉ።
ለምን ህይወት የሆነ ሰዓት አንዳንድ ሰዎች አይታችኋል። ለምንድን ነው የውጭ ዜጋ የሚያገቡት? በወረቀት በተለያየ ነገር ሲቸገሩ የውጭ ዜጋ ያገባሉ። ሳላስበው አይ ህይወት እጥፍ ስለምትል ነው። ህይወት እንዴት አቅጣጫዋን እንደምትቀይር አታውቁም። ማንም በራሱ መንገድ። ለዚህ ነው መሪ ያስፈልገናል። Be conscious መሆን አለብን። መንቃት አለብን። መሪ ያስፈልገናል። እረኛውን እየሰማን ነው መጓዝ ያለብን። ከእረኛው ጋር ጉዞ፣ ከመሪያችን ጋር፣ ከመምህራችን ጋር ጉዞ ማድረግ አለብን። እጅግ ያስፈልጋል። ወንድሞቼ እናቶች፣ አታውቁም ብዬ አይደለም፣ በደንብ ነው የምታውቁት። እንድታስተውሉ ነው የምነግራችሁ። ይሄ እረኛ፣ ይሄ አስተማሪ፣ ይሄ መምህር ከኛ ጋር ነው። አሜን። አዎ ትሉኛላችሁ፣ እኔ መምህር ነኝ አለ። ክብር ለኢየሱስ ይሁን። እና ይሄ መምህር በሶስት ነገሮች ያስተምረናል፣ በሁለት ነገሮች ያስተምረናል ብዬ ነው የማስበው። አንደኛ አሁን እዚያ ከማቴዎስ ላይ ነው ዛሬ የምነሳላችሁ ከ13 ጀምሮ በተነበበው ላይ አንደኛ በህይወት ያስተምረናል። ለምትጽፉ ሰዎች ዛሬ ብዙ ነገር ስለምናገር በቁጥር አንድ ሁለት ስለምል ብትጽፉም ደስ ይለኛል ብትይዙ። አንደኛ በህይወት ያስተምረናል። በህይወት ያስተምረናል ምን ማለት ነው? አሁን የማነብላችሁ በህይወት እንዴት እንዳስተማራቸው ላሳያችሁ ነው። ማቴዎስ 14ን የወሰድኩት። በህይወት ያስተምረናል ይሄ መምህር። ይሄ ምንም ግልጽ ነው። ለዚህ ዳዊት ሲናገር ምን አለ? በህይወት ዘመኔ አስተምረኸኛልና ታምራትህን እናገራለሁ አለ። አያችሁ፣ በህይወት ያስተምረናል። ይሄ ሁላችንም እናውቀው ነው። እኛ እንኳን መንፈሳዊ ሰዎች ቀርቶ ፍጥረታዊ ሰዎች እንኳን ህይወት በራሷ ምን ታደርጋለች ብለው ይላሉ፣ ታስተምራለች ብለው ይናገራሉ። በህይወት ያስተምረናል መምህራችን። ይሄ በጣም እዚህ ላይ ነው ዛሬ የማተኩረው። በህይወት ያስተምረናል። ሁለተኛው ደግሞ ይሄ መምህር የሚያስተምረን በህይወት ብቻ አይደለም፣ ቅዱስ ቃሉን ቁጭ ብለን በማንበብ፣ በማጥናት፣ በማሰላሰል ያስተምረናል። እንደገና ደግሞ አለ ሆን ብዬ ነው የምለው። ይሄ መምህር ቅዱስ ቃሉን ይሄን ቃሉን ቁጭ ብለን እነዚህን step ኦች ጠብቃችሁ ጻፉ። በማንበብ፣ በማጥናት፣ በማሰላሰል በጣም important ናቸው ሶስቱ። ማንበብ፣ ማጥናት፣ ማሰላሰል። አያችሁ፣ meditation በአይሁድ ደንብ ከብሉይ ኪዳን ጀምሮ ሕጉን በቀንና በሌሊት አስብ፣ አሰላስል በጣም ወሳኝ ነገር። አያችሁ፣ የመንፈስ ቅዱስ ሙላትና ቁጥጥር የህይወት እድገትና ለውጥ ያለው ማንበብ ብቻ አይደለም። ማንበብ ሐሳብን መሰብሰብ ይጠይቃል። ማንበብ ቁጭ ማለት ይጠይቃል። በእግሩ ስር መሆን ይጠይቃል። ማንበብ ጥናትን ይጠይቃል። Meditate ባደረጋችሁ ቁጥር study ማድረግ ነው። Study ባደረጋችሁ ቁጥር እንደሚጨመቅ ኑግ ዘይት ህይወታችሁ ውስጥ የሚወጣ ክብርና ኃይል አለ። ድምፁን ትሰማላችሁ። ይሄ በህይወታችን የተለማመድነው ነገር። ስለዚህ ማንበብ፣ ማጥናት፣ ማሰላሰል ከጸሎት ጋር ሆኖ መንፈስ ቅዱስ ያስተምረናል። ክብር ለእግዚአብሔር። ስለዚህ በህይወት ያስተምረናል፣ በቃሉ ያስተምረናል። የማታውቁት ነገር አይደለም። ግን ደቀ መዝሙር ዲሲፕሊን አለና ቁጭ ብለን ማንበብ አለብን። ይሄ በሰፊው ጊዜ ወስደን አብረን የምናየው ይሆናል። በሰፊው ጊዜ ወስደን ወደፊት ጊዜ ካለ ቅዳሜም ቀን ሊሆን ይችላል፣ በዚሁ በእሁድ ቀን ሊሆን ይችላል። በተለይ መጽሐፍን ማጥናትና ማንበብ እንዴት አለብን የሚለውን አብረን እናየዋለን። ስለማቅ አይደለም የምነግራችሁ፣ እኔ ከእናንተ የተለየው ስለሆንኩ አይደለም፣ እንድናስተውል ነው። እናነባዋለን ወይ? ከመምህሩ አንዱ የሚያስተምረን በህይወት ብቻ አይደለም፣ ቃሉን በማንበብ፣ ቃሉን በማጥናት፣ ቃሉን meditate በማድረግ። ክብር ለእግዚአብሔር። ለምሳሌ አሁን የምነግራችሁ በህይወት እንዴት እንዳስተማራቸው፣ ግን እሱ በነበረበት ሰዓት ላይ እንዴት አድርጎ ነው ቃሉን የብሉይ ኪዳን መጽሐፍ ሲያስተምራቸው ብላችሁ ብትሉ፣ ለምሳሌ የተራራውን ስብከት ተመልከቱ። እንዴት አድርጎ ቁጭ ብሎ እንዳስተማራቸው አፉን ከፈተ፣ ያስተምራቸው ዘንድ አፉን ከፈተ ይላል። ሰው በእንጀራ ብቻ አይኖርም፣ ከእግዚአብሔር አፍ በወጣው ቃል ይፈጸም ዘንድ አፉን ከፈተ ይላል። አያችሁ፣ the same Jesus፣ the same Jesus ዛሬም ቁጭ ብለን ቃሉን እንድናነብ ይፈልጋል። እናንተ ራሳችሁን ጠይቁ። ቁጭ ብላችሁ ታነባላችሁ ወይ? ቁጭ ብለን እናነባለን ወይ? ቁጭ ብለን meditate እናደርጋለን ወይ? ቁጭ ብለን እናሰላስላለን ወይ? ዛሬ እኮ ብዙ ነገር በህይወታችን ውስጥ ይመጣል። ይሄ ካልሆነ መምህሩን እየሰማን አይደለም ያለ ነው። ዛሬ በትረ ምሕረት ቢያደርግልኝ ጥሩ ነበር። እዚህ ጋር ቅዝቃዜ እና ትንሽ ይሞቃል። እግዚአብሔር ይባረክ እና በቃሉ ጌታ ያስተምረናል። በእውነት ነው የምነግራችሁ፣ በህይወት ዘመኔ ያየሁት አንዱ ትልቁ ነገር በህይወቴ ለመለወጥና ትልቅ ለውጥ ያመጣው ነገር ምንድን ነው? ላለፉት 28 29 ዓመት በእግዚአብሔር ፊት በዲሲፕሊን ሆኖ የእግዚአብሔርን ቃል ማንበብና ማጥናት፣ meditate ማድረግ። ይሄ መምህርን የበለጠ እንድታውቁት ያደርጋችኋል። ይሄ ሀቅ ነው።
ሶስተኛው፣ አንደኛ በህይወት ያስተምረናል፣ ሁለተኛ ነገር ደግሞ በቃሉ ያስተምረናል። ዛሬ በህይወት የሚለውን ነው ላሳያችሁ የምፈልገው። ሶስተኛው ግን የመንፈስ ቅዱስ role ወይንም ሚና በማስተማር ሂደት ውስጥ ምን ይመስላል የሚለውንም ላገናኝላችሁ እፈልጋለሁ። በዚህ መልኩ ደግሞ እንድናየው እፈልጋለሁ። መንፈስ ቅዱስ ምንድነው role ኡ? ምንድነው ሚናው? በዚህ ትምህርት ውስጥ ከመምህሩ ጋር ሚናው ምንድነው? Role ኡ ምንድነው? ይሄ በጣም ወሳኝ ነገር ነው። ክብር ለእግዚአብሔር ይሁን። ይህንን ሳላነሳ ባልፍ በእውነት የጌታም ቃል ይጠይቀኛል እና መንፈስ ቅዱስ role አለው በትምህርት ውስጥ። በህይወትም ስንማር እንደገናም ቃሉን ስንማር ራሱ ሚና አለው፣ role አለው Holy Spirit። ስለዚህ እነዚህን ሁለት ሐሳቦች ጌታ ቢፈቅድ ለየት ባለ ሁኔታና ጊዜ ወስደን ምናልባትም ከእሁዱ ፕሮግራም በተለየ መሪዎች ፕሮግራም ካዘጋጁልን ለየት ባለ ሁኔታ በወርክሾፕ መልክ አድርገን በጥናት መልክ አድርገን በደንብ እንማራለን። ቅዳሜ ቀን ወስደን ብዬ አስባለሁ። እሁድ ቀን ላይመች ይችላል። ለምን በጣም deep እንድናየው ፈልጋለሁ እኔም ጭምር። ለምንድን ነው ካላችሁኝ በጣም ወሳኝ ስለሆነ። ዛሬ ግን በህይወት የሆነውን ነገር ግን ላሳያችሁ ፈልጋለሁ። ክብር ለእግዚአብሔር። እስቲ ጌታ በሉ እስቲ፣ በህይወት ያስተምረኛል። በቃ ደግ መምህር ነው። አሁን ወደ ክፍሉ ልገባ ነው። እንግዲህ ይሄ ደግ መምህር አሁን በዚህ በማቴዎስ ምዕራፍ 14 ላይ የምትመለከቱት ከ14 እስከ 20 ድረስ ይሄ ደጉ መምህር ለብቻው የተለየበት ሰዓት ነው። ወይንም ማቴዎስ እንዳስቀመጠልን ወይን አቀማመጥ ንጉሱ ወይንም መሲሁ፣ ንጉስሽ አይደለም የተባለው፣ መሲህ አድርጎ አይደለም የሚያስቀምጠው፣ የተቀባ አይደለ፣ ንጉሱ ለብቻው የሆነበት time ነው። በጣም በጥንቃቄ ለሚያጠናና ለሚያነብ ሰው ማቴዎስ ምዕራፍ 14 እስከ ምዕራፍ 20 ድረስ ንጉሱ ኢየሱስ ብቻውን የሆነበት time ነው፣ የተለየበት time ነው። በዮሐንስ ወንጌል ከምዕራፍ 6 ነው የሚጀምረው። በማቴዎስ ላይ ግን ከምዕራፍ 14 ጀምሮ እስከ ምዕራፍ 20 ድረስ ብቻውን። እስቲ ኢየሱስ ብቻውን ሆነ በሉ፣ ጮክ በሉና። ይሄንም ነገር በሰማ ጊዜ ተለየ፣ ብቻውን ሆነ ይላል። ብቻውን ሆነ። በሶስት ምክንያት ነው ብቻውን የሆነው። የመጀመሪያው ነገር ምንድነው? የጠላቶቹ ተቃውሞ እየከረረ መጣ። ተቃዋሚዎቹ በፖለቲካም በሃይማኖት ውስጥም ያሉት የሱ ጠላቶች እሱን ማሳደድ ጀመሩ። በዛ ምክንያት ነው ኢየሱስ ለብቻው የሆነው። የመጀመሪያው ምክንያት ይሄ ነው። እንዴት ጠላቶቹ በዚህ ሁኔታ ሲያሳድዱት እሱ ለምን ለመለየት ፈለገ ብላችሁ ካላችሁ መጽሐፍ ቅዱስ ለዚህም መልስ ይሰጠናል። መጽሐፍ ቅዱስ ማቴዎስ ላይ ሲሰጣችሁ አትመለከቱ። ሶስት ምክንያቶች ናቸው። የመጀመሪያው ምክንያት በጠላቶቹ ምክንያት ነው። እነሱ እያሳደዱት ስለሆነ ለብቻው መሆን ፈለገ ይላል መጽሐፍ ቅዱስ። አሳያችኋለሁ። እናየዋለን፣ አብረን ማየት እንችላለን። ከምዕራፍ 14 ጀምራችሁ እስከ ምዕራፍ 20 ድረስ እንዴት ለብቻው እየሆነ እንደመጣ ይናገራል። ጊዜ ስለሚወስድብኝ እንጂ እንዴት ኢየሱስ ሁኔታውን እያየ ለየት፣ ሁኔታውን እያየ ለየት እያለ ለብቻው ሲሆን ታዩታላችሁ። በዛ መካከል እንግዲህ ደቀ መዛሙርቱ ከሱ ጋር ናቸው፣ እንዳትረሱ። ዮሐንስ ግን ይሄን ሲናገር ለብቻ የሆነበትን ምክንያት ሲነግረን ማቴዎስ ላይ አታገኙትም። ዮሐንስ ግን ሲነግረን ጊዜው ገና ምን ስላልሆነ ስላልደረሰ ብሎን ይናገራል። ክብር ለእግዚአብሔር። ጠላቶቹን ፈርቶ አይደለም፣ ግን በእግዚአብሔር መርሃ ግብር በእግዚአብሔር ሰዓትና ጊዜ ውስጥ መሰቀልና መሞት ስለነበረበት ያለ ጊዜው ምንም ስለማያደርግ ዮሐንስ በዓላቶችንና ቀናቶችን በጥሩ ሁኔታ አድርጎ አንስቶልናል። ክብር ለእግዚአብሔር። ምዕራፍ 2 ትዝ ይላችኋል። በቃና ዘገሊላ አንቺ ሴት ሰዓቱ ጊዜው ገና አልደረሰም። ትዝ ይላችኋል አይደል? ምዕራፍ 2 ላይ ጊዜው ገና አልደረሰም። ጊዜው ስላልደረሰ ማለት ነው። አሁን የሚላችሁን ስሙ አድርጉ አለቻቸው። ምዕራፍ 7 ቁጥር 6 ላይ ታስታውሳላችሁ አይደል? ራሱን ሊገልጥ ወዶ ራሱን የሚሰውር የለምና ራስህን ምን በል ግለጥ፣ ጊዜው ገና አልደረሰም። እዛው ቁጥር 20 ላይ ጊዜው ገና ስላልደረሰ ኢየሱስ ራሱን ሰወረ የሚል ቃል አለ። ምዕራፍ 7 ቁጥር 20 ላይ። እንደገና ደግሞ እዛው እያለፋችሁ ስትሄዱ ደግሞ I think ከ7 በኋላ 12 ላይ ይመስለኛል፣ አባት ሆይ ሰዓቱ ደርሷልና ልጅህን ምን በለው አክብረው። እዛው ቁጥር ላይ ቁጥር 26 እና 28 ላይ ጊዜው ደርሷልና አባት ሆይ እንዳከበርኩ አክብረኝ የሚል ቃል አለ። እንደገና ምዕራፍ 13 ቁጥር 1 ላይ ደግሞ ጌታ ከየት እንደመጣና ወዴት እንደሄደ እንደሚሄድ ጊዜው እንደደረሰ አውቆ ወገቡን አሸንፍጦ ሊያጥባቸው ተነሳ ይላል። ጊዜው እንደደረሰ ይላል 13:1 ላይ አያችሁ፣ ከጊዜ ጋር ነው የሚሄደው። ልክ ምዕራፍ 17 ላይ ግን ሲደርስ ምን አለ? አይኖቹን ወደ ላይ አነሳና አባት ሆይ ምን ጊዜው ደርሷልና ልጅህን አክብረው ብቻ አይደለም ያለው፣ የዘላለም ሕይወት እንደሰጠ ብሏል። ጊዜው ደርሷል አለ። ክብር ለእግዚአብሔር። ስለዚህ የጠላቶቹ ተቃውሞ እየገነነ እየተካረረ ሲመጣ ኢየሱስ ዞር አለ ይለናል ማቴዎስ ከ14 እስከ 20። ዞር ያለበት ምክንያት ለምንድን ነው እያልኳችሁ ነው? የጊዜ ጉዳይ። ክብር ለእግዚአብሔር። አንዳንድ ጊዜ ያለ ጊዜው እንዳትገለጥ ዞር ማለት ካለብህ ዞር በል በሉት። ከጎናችሁ ያለው ዞር በል በሉት። ምን አለበት? ምን ነው በሉት እንጂ ዞር በል። ያለ ጊዜው በቃ ዞር። ከጌታ እኮ ነው የምንማረው። አንዳንድ ጊዜ እኮ ያለ ጊዜው እኮ ትመታላችሁ። በየትኛውም አቅጣጫ፣ በስራ ቦታ በሉት፣ በቤተ ክርስቲያን በሉት፣ ከቤተ ክርስቲያን ጋር ብቻ አታገናኙት። በህይወታችሁ ያለ ጊዜ ምንም ነገር አታድርጉ። በጊዜ ውስጥ ነው ነገሮች የሚደረገው። አሜን። በጊዜ ውስጥ ነው። ጊዜ አለ። ያለ ጊዜ የምትናገሩት ነገር በቤት ውስጥ አያምርም፣ በቤተ ክርስቲያን አያምርም፣ በጓደኞቻችሁ መካከል አያምርም። ግን የጊዜ ጉዳይ ሲሆን ነው። ጌታ አያችሁ wise መምህር ነው። ሁለተኛው ምክንያት ግን እሱ ራሱ እረፍት ፈልጓል። ስጋው ራሱ እረፍት ፈልጓል። ኢየሱስ ክርስቶስ ወደ ምድረ በዳ ፈቀቅ አለ ያርፍ ዘንድ አይልም መጽሐፍ ይላል። ራሱ ማረፍ ፈልጋል። አንዳንድ ጊዜ በአገልግሎት በጣም ስለሚበዛበትና ደግሞ ሰዎቹ ደግሞ የሚያደርጉት ታውቃላችሁ፣ እላዩ ላይ ሁሉ ነው የሚንጠለጠሉት። እላዩ ላይ ነው የሚንጠለጠሉት። ተንጠለጠሉበት የሚል ቃል የለም መጽሐፍ ቅዱስ ላይ? ይንጠለጠሉባችኋል። ሰዎች በቃ መጸለያችሁን ሲያውቁ፣ ሰዎች ጌታ መፈለጋችሁን ሲያውቁ ይንጠለጠሉባችኋል። እላያችሁ ላይ ሊወጡባችሁ ይችላሉ። ትደክማላችሁ። ስለዚህ ለዚህ እኮ ነው የአደባባይ ሰው አታርገኝ ብሎ ተስፋዬ ጋቢሶ እኮ የዘመረው። በእውነት ሲናገር ምስክርነቱንም ሰምቻለሁ። እና የሆነ ጊዜ የጸሎት ህይወታችን በጣም የነበርንበት time ላይ የሆነ በቃ የደርግ ከወጣ በኋላ የኢህአዴግ መንግስት ሲመጣ አገልግሎት በዛብን አለ። በጣም አገልግሎት ሲበዛብን ማለት ከእስር ቤት ስንወጣ ማለት ነው። እዛው በደርግ ዘመን ላይ ከእስር ቤት ስንወጣ አገልግሎት በዛ አለ። ያ የጸሎት ጊዜ ጠፋ አለ። ያ የእንትን ጊዜ ጠፋ አለ። የአደባባይ ሰው እኔ ለራሴ ነው የዘመርኩት አለ። ራሱ ሲመሰክር እኔ ለሰው አይደለም ለራሴ ነው። የአደባባይ ትዝ ይላችኋል መዝሙር በትክክልም ባልለው አታድርገን ጌታ ሆይ የጓዳ ሰዎችን ብቻ ደግሞ እንሆናል። ክብር ለእግዚአብሔር። አንዳንድ ጊዜ እኮ ማረፍ ያስፈልጋል። ኧረ አሜን። ዞር ብሎ አያችሁ፣ አንደኛ ጊዜው ስላልደረሰ ነው። ሁለተኛ በስጋው ማረፍ ፈልጓል። ክብር ለኢየሱስ ይሁን። ሶስተኛው እሱ ዞር ያለበት ምክንያት ደግሞ ምን መሰላችሁ? አሁን እቺን ነው የምፈልገው፣ እቺን ለማንሳት ነው ይህን ሁሉ ማነሳላችሁ። ሶስተኛው ደቀ መዛሙርቱን መምህሩ ማለት ነው። አሁን አይመስልም። ደቀ መዛሙርቱን ለብቻ ወስዶ ሞቱንና ትንሣኤውን ለዛ ለማዘጋጀት እነሱን ማሰልጠን አለበት። ኧረ አሜን ከገባችሁ። አሁን ሶስተኛው ይሄ ነው። አሁን በ purpose ነው ጌታ በዓላማ ነው የሚያደርገው። እነሱን ለየት አድርጎ አውጥቶ እነሱን በዓላማ ማስተማር ነበረበት። አንዳንድ ጊዜ በህይወታችሁ አይገባችሁም። እኔ 1998 ላይ አረሳውም ከህይወቴ ጋር ላገናኝላችሁ ፈልጌ ነው። አያችሁ እግዚአብሔር በህይወታችሁ እናንተ በማይመስላችሁ time ላይ አሁን አንዳንዶቻችሁ ትምህርት ቤት እንዳላችሁ አታውቁ። መምህሩን በትክክል ከተከተላችሁትና ከሰማችሁት ትምህርት ቤት ውስጥ ነው የሚያስገባችሁ። የራሱ ትምህርት ቤት አለው። አሁን እነሱ አልመሰላቸው፣ ዞር እያለ ነው፣ ጊዜው ስላልደረሰ ነው። በሶስተኛ ደረጃ ደግሞ ለሞቱ እነሱን ለተልእኮና ለሞቱ እነሱን ማሰልጠንና ማስተማር ደግሞ ነበረበት። ክብር ለእግዚአብሔር። በምን በህይወት ማስተማር ነበረበት። ጌታ የተባረከ ይሁን። አስታውሳለሁ 96 ላይ 98 ላይ አንድ ሌሊት ላይ የጌታ መንፈስ መጣና ተናገረኝ። ብዙ ጊዜ ነግሬያችኋለሁ። ሬገንስበርግ ፍርድ ቤት ከቀረብኩ በኋላ case ኤን በሙሉ አሁን ዘመኑ ስላለፈ ሁላችሁም ስለተባረካችሁ ያው ምሕረት ታደርጉልኛላችሁ። መመጻደቄ በፍጹም አይደለም፣ ታውቃላችሁ፣ ወዳችኋለሁ። እኔ በፍጹም መመጻደቄ አይደለም። በጣም የሆነ ሰዓት ላይ ከበደኝና ፍርድ ቤት ቀረብኩላችሁና ፍርድ ቤት ቀርብ ያለውን ሀቅ ተናገርኩ። ትዝ ይለኛል አስተርጓሚው የዛን ጊዜ ጀርመንኛ ማንችልም፣ አስተርጓሚው ኤርትራዊ ነበር እና እኔ ቃል መናገር እፈልጋለሁ አልኩት። ተናገር አለኝ። በቃ ዮሐንስ 3ን 16ን ሰበኩኝ። እሱ እየተረጎመልኝ ለዳኛው ተናገርኩ። ከዛ ሰውየው ይሄ ሁሉ case አልኩት፣ ውሸት ነው አልኩት። በቃ ከዛ በ10ኛዋ ቀን ፖሊስ ቤቴ መጣ። ማለዳ 98 ላይ እዛ ሃምበርግ እዛ ቻይም ኩሙር ብሩክ ስትራሰ አረሳትም። እዛች ስተራሰ ላይ ሁኜ ሌሊት አንኳኳና መጣ፣ ፖሊስ መጣ። ብድግ በል አለ። አስታውሳለሁ፣ February 4 ነው። በጣም ጭጋግማ ነው። በረዶ በጣም ወርዷል። ጊዜው በጣም እንትን ነው። እኔ ጸሎት ላይ ነበርኩኝ። ፖሊሶቹን አውጣ አሉኝ። ትዝ ይለኛል፣ የምወዳትን ማበጠሪያ፣ ያኔ ጸጉር ነበረኝ። የምወዳትን ማበጠሪያ ወስዷታል፣ ቹቹ ወስዷታል። ቹቹ ጋር ነው ያለችው፣ ለኤግዚቢሽን ማለት ነው። እሱ ጋር ነው ያለችው። እሷ ያቺ ብላው ማለት ነው። ያመጣና ያሳያቸዋል አለች። ጸጉር ነበረኝ፣ እንደ ሳሚ አይነት ጸጉር ነበረኝ። እና ከዛ በጣም በእውነት ነው እዛ ሃይም ውስጥ ያሳለፍኩትን life ሃይም ውስጥ የነበሩ ሰዎች ያውቃሉ። በነገራችን ላይ እነዚህ West አፍሪካኖች በሙሉ ናይጄሪያ፣ ካሜሮኖች፣ ጋናዎች፣ እግዚአብሔር ምስክሬ ነው የምነግራችሁ፣ ፓስተር ነው የሚሉኝ። ታውቃላችሁ፣ እዛ የነበራችሁ ታውቃላችሁ፣ የሰማችሁ ታውቃላችሁ። ፓስተር ናና ጸልይልን ነው የሚሉኝ። የዛን ጊዜ ለምን ስጸልይ ስለምውል፣ ቃሉን ስለማነብ ስለምውል እየመጡ ልደት ላይ ምናምን ጸልይልን ፓስተር ነው የሚሉኝ። በጣም ነው የሚያከብሩኝ። በእድሜም ልጅ ነበርኩ ያኔ። እና ያው እስር ቤት ገባሁ። ይዘውኝ ሄዱ እስር ቤት። አስታውሳለሁ። እዛ አምበርግ እስር ቤት በዛ በረዶ February 4 ላይ ተንበርክኬ ጌታ እችን ቃል ለመናገር ብዬ ነው። ጌታ አንድ ቃል ተናገረኝ። ኤርሚያስ ላይ ያለው ቃል፣ ያችን ቀበቶ ውሰድና በሰንጣቃው አለት ውስጥ ቅበራት አደለ? እዛ በአለት ውስጥም ቀበርኳት አለ። በስንተኛው ቀን ደግሞ አውጣና ታጠቅ አለኝ አለ። ታጠቅኩኝ አለ። በቃ ህዝቤን ከኔ ጋር እንደዚህ ላጣብቀው ፈልጌ ነበርና ህዝቡ ግን አልፈለገም ይላል የሚለውን ቃል ማለት ነው። ልጄ አለኝ፣ ምንም እግዚአብሔር ምስክሬ ነው የምነግራችሁ፣ ምንም አትሆንም። እኔ አሁን ከኔ ጋር ላጣብቅ ስለሆነ ዝም ብለህ ተማር አለኝ። ሃሌሉያ! እስቲ አሜን በሉልኝ። በቃ ሃሌሉያ። ተማር አለ። አይ ትምህርት ቤት ጀመረ ማለት ነው። ትምህርት ቤት ጀመረ። በቃ ገባኝ። ደስተኛ ነው የሆንኩት። በእውነት ነው የምነግራችሁ። ባህሪ ካረሳ በስተቀር እስር ቤት መጥቶ ሲጠይቀኝ ብዙ ወንድሞች ማለት ነው፣ ብዙዎቻችሁ መታችሁ ጠይቀኝ፣ እሱን በተለይ አረሳ፣ መጥቶ ስቅስቅ ብሎ አልቅሶ የሄደ እሱ ነው። እኔ ያጽናናሁት እኔ ነኝ። አያችሁ፣ ለምን በእግዚአብሔር መጽናናት ከእስር ቤት ስወጣ ብዙዎቻችሁ ታውቃላችሁ ህይወቴና አገልግሎቴ እና በቃ ገባኝ። አያችሁ፣ ጌታ time አለው፣ ጊዜ አለው። እኛን ሊተውን አይደለም፣ እኛን ሊጥለን አይደለም። እንግዲህ አስቡት፣ ከ12 ዓመት በኋላ 2012 ላይ ነው በብላይብሬሽት እኔን የተቀበሉኝ፣ ታውቃላችሁ። በዛ መካከል እንግዲህ ብዙ መከራ አለ፣ ብዙ ችግር አይቻለሁ። ልጆቼ Kindergeld አያገኙም ነበር። የትምህርት እድል አልነበረኝም። ብዙ ዋጋ ከፍያለሁ። አንድ ቀን ይህን በአደባባይ ተናግሬ አላቅም፣ በሆነ አጋጣሚ ካልሆነ በስተቀር ተቆጭቼም አላቅም። ደስተኛ ነኝ። ክብር ለእግዚአብሔር። ስለ ጌታ ክብር ስጡልኝ። ሃሌሉያ ሃሌሉያ። ስለዚህ አያችሁ፣ አሁን ጌታ ፈቀቅ ሲያደርጋቸው እነሱ አልገባቸውም፣ አላወቁ፣ ግን በህይወት ሊያስተምራቸው ነው። ጌታ የተባረከ ይሁን። ፈጥኜ ልምጣላችሁ፣ ወደ ታሪኩ ልምጣላችሁ። አሁን እዚህ ጋር ሶስት ታሪኮች ነው የምንመለከተው። ምዕራፍ 14 ላይ ሶስት ታሪኮች ነው የምንመለከተው። አንደኛው ታሪክ ከቁጥር 1 እስከ ቁጥር 12 ድረስ የሄሮዶስን ታሪክ ነው የምናየው። በነገራችን ላይ ስንት ሄሮዶሶች አሉ? ንጉሱ ስንት ግራ ይገባችኋል አይደል? ምናልባት እኔም እንዳልሳሳት ብዙ ጊዜ በጣም ግራ ይገባናል። ይሄኛው ኢየሱስ በተወለደ ጊዜ የገደለው ሄሮዶስ ልጅ ነው። አንጢጳስ ሄሮዶስ የሚባለው ነው ይሄኛው። ያኛው የመጀመሪያው ኢየሱስ በተወለደበት ወራት ብዙ ሕፃናትን የገደለ ገዳይ ነው። ያው አይሁዶችን ይጠሉ ነበረ። ያው እንደምታውቁት የኤሳው ዘሮች ናቸው እና ይባላል። ይሄኛው አንጢጳስ ነው። ሶስተኛው ደግሞ I think የሚመስለኝ ሶስተኛው ደግሞ ያዕቆብን ያስገደለው ነው። የሄሮዶስ ዘር ነው። ያዕቆብን ያስገደለው ነው። አራተኛው ደግሞ ሄሮዶስ አግሪፓ ይባላል። ልሳሳት እችላለሁ። ብዙ እንደዚህ አይነት ታሪኮች እያነበባችሁ ስለሆነ ልትረሱ ትችላላችሁ። አራተኛው ደግሞ ጳውሎስን ንጉስ አግሪጳ ነው የሚባለው። እሱ ደግሞ ጳውሎስን በፍርድ ቤት ያቆመው ነው። ሁሉም ጨካኞች ናቸው። አራቱም የራሳቸው የሆነ ጭካኔ ያለ። አሁን እዚህ ምዕራፍ 14 ላይ የምንመለከተው ታሪክ ምንድነው? ከቁጥር 1 እስከ ቁጥር 12 ይሄ አንጢጳስ የተባለው ንጉስ ዮሐንስን እንዳሳረደው ታውቃላችሁ። ልክ እንደዛ ሲሆን ነው። አሁን ወደ ታሪኩ ልገባ ነው። የእሱን ታሪክ እተውና ሶስት አንጓ ነው የምናየው። የመጀመሪያው አንጓ ከቁጥር 1 እስከ ቁጥር 12 ድረስ ይሄ ንጉስ አግሪጳ ማነው አንጢጳስ የተባለው ያደረገውን ነገር ነው የምንመለከተው። ከ13 ጀምረን ደግሞ እስከ I think ከ13 ጀምሮ ደግሞ እስከ 19 ድረስ፣ ማነው 21 ድረስ፣ 20 ድረስ ደግሞ እነዚህን ሚስኪኖች፣ ጎስቋሎች፣ ምግብ የሚፈልጉ ጌታን የሚከተሉትን ደግሞ ድሃ ሰዎች፣ አብረውት እየተከተሉ ያሉትን ሰዎች፣ መደበኛ ሰዎች፣ ባለፈው ordinary የሚለውን ቃል ከዚህ በኋላ አልጠቀምም። አንድ ወንድም ጥሩ ቃል ነግሮኛል፣ ጥሩ አማርኛ የሚናገር፣ መደበኛ ሰዎች፣ ተራ ሰዎችን ምን ብዬ እንዳልጠቀም፣ መደበኛ ሰዎች፣ እነዚህ ጎስቋላ ሰዎች። አንደኛ ኢየሱስ ክርስቶስ ብቻውን ሆነ ስንል ብቻውን አልነበረም። ተቃዋሚዎች አሉ፣ እነዚህ ሚስኪኑ መደበኛ ሰዎች አሉ፣ ሶስተኛ ደቀ መዛሙርት አሉ። በመሃል እነዚህ ሰዎች ሲከተሉት ኢየሱስ ክርስቶስ እነዚህንም ሰዎች ተአምር ያደርግ ነበር፣ ፈውስ ያደርግ ነበር፣ ይመግባቸው ነበር። ክብር ለኢየሱስ ይሁን። እና ልክ ኢየሱስ ይሄን ሲሰማ ይላል ቁጥር 13 ላይ፣ ወደዛ ልምጣላችሁ። አሁን እነዚህን ሚስኪኖቹን ሰዎች፣ ድሃ ሰዎች፣ እሱን እየተከተሉ ያሉት ህዝቡን ልበላችሁ እንዲገባችሁ፣ ህዝቡ ወደ እሱ ሲመጡ አሁን ልክ ኢየሱስ ይሄን በሰማ ጊዜ የሚለው ምንድነው? ማስፈራሪያው እየበዛ ስለመጣ እሱን ለመያዝ እነ ሄሮዶስ ጨምረው ሃይማኖተኞችን ለማስደሰት ስለሚፈልጉ የዮሐንስን አንገት ካስቀሉ በኋላ የሚቀጥለው እሱ ነው ብለው ስለሚያስቡ የኢየሱስ ዝና እየወጣ ስለመጣ እሱን መያዝ ይፈልጋሉ። ኢየሱስ በዚህ መካከል ደግሞ ሚስኪኑ ህዝብ ወደ እሱ መጣ። አሁን እዚህ ጋር ተመልከቱ። አሁን ከምታስተምረው ትምህርት ጋር እዚህ ጋር ምን የሚገናኝ ነገር አለን ልትሉኝ ነው። አሁን እኛ አይመስለንም እንጂ ኢየሱስ አሰልጣኙ፣ አስተማሪው፣ መሪው መምህር እነዚህን አብረውት ያሉትን ደቀ መዛሙርት ትምህርት እያስተማራቸው። አሁን ይህንን ነው focus እንድታደርጉልኝ የምፈልገው። ምንድነው የሚያስተምራቸው ኢየሱስ? አሁን እናንተ ታሪኩን ስለምታውቁ እኔ ታሪኩን አስሬ አላነብላችሁም። በደንብ ልብ ብላችሁ ግን እንድትመለከቱ እፈልጋለሁ። ታሪኩን ስለምታውቁት ምንድነው ኢየሱስ አሁን በመመገብ ውስጥ አብረውት ላሉት ደቀ መዛሙርቱ በህይወት ሊያስተምራቸው የፈለገው ነገር ምንድን ነው? ይሄን ላሳያችሁ ነው የምፈልገው በሁለቱ ታሪክ። አንደኛው በማዕበል ውስጥ ያለውን ትምህርት እንድንማር፣ ሁለተኛ ነገር ደግሞ በመመገብ ውስጥ ደግሞ ደቀ መዛሙርቱን ምን አስተማራቸው? ልብ በሉ። አንደኛው እነሱ ህዝቡ ልክ ሲመጣ ምን በል ነው ያሉት? አሰናብት ነው ያሉት። ተመልከቱ፣ አሰናብት ነው ያሉት። ኢየሱስ ግን ምን አለላቸው ይላል ለህዝቡ? አዘነላቸው። ቅድም ካልኳችሁ ነገር ጋር ገለል ለማለትም እየፈለገ ህዝቡ ሲመጣ ግን ምን አረገ ይላል? አዘነ ይላል። አያችሁ፣ ምንድነው አያችሁ፣ አሁን የእግዚአብሔር መንግስት እንዲህ ነው ብሎ በተራራው ስብከት ላይ ያስተማራቸው ትምህርት ከ scripture እየጠቀሰ ነው የሚያስተምራቸው። አሁን በህይወት ነው የሚያስተምራቸው። አሁን በህይወት ነው የሚያስተምራቸው። በሚያዩት ነገር ነው የሚያስተምራቸው። ትምህርት ቤት አይመስልም፣ ግን ትምህርት ቤት ነው። መምህሩ እያስተማራቸው ነገ የሚጠብቃቸው ትልቅ የወንጌል ተልእኮ አለ። አሰናብት ሲሉት no አለ፣ አዘነላቸው የሚል ቃል ይጠቀማል። የመጀመሪያው ነገር ሐዘኔታ። አሁን በዚህ ትምህርት ውስጥ የሚያስተምራቸው ምንድነው? ማዘን። ይህንን ዝም ብሎ የምታመጡት ነገር አይደለም። እነሱ አሰናብት ነው የሚሉት፣ ኢየሱስ ግን እዚህ ጋር የሚለው አዘነላቸው። I think ማዘን የሚለው የግሪኩን ቋንቋ ስትመለከቱት ከስሜት ጋር የሚገናኝ ነው። ለምሳሌ እኔና ሸዋ በእኩል case ልናዝን እንችላለን። እኩል ሁለታችንም አይተን አይገርምም እንዴ ይሄን ሰውዬ ወይንም እቺን አይቼ አዘንኩ ሊለኝ ይችላል። አዎ አይገርምም፣ እኔም አዘንኩ ልለው እችላለሁ። ግን የሸዋ ለየት ሊል ይችላል። እኔ አዝኜ ከስሜት ጋር ሲገናኝ አዝኜ ላልፍ እችላለሁ። የግሪኩ ቋንቋ የሚናገረው ነገር ሸዋ ግን አያልፍም። ምን ያደርጋል መሰላችሁ? ያ ሰው financially ችግር ካለበትና አቅም ካጣ ወደ ኪሱ ነው የሚገባው፣ አውጥቶ ይሰጠዋል። እኔ ግን አዝኜ ነው የሄድኩት፣ ሰምቼ ምናምን ብዬ አዝኛለሁ። ማዘን ግን ምንም ድርጊት የለኝም። እሱ ግን ድርጊት ካደረገ ግን ሐዘኔታው ስሜት ውስጥ ገብቷል ማለት ነው። ከኔ ጋር ናችሁ? አያችሁ፣ አሁን ይሄን ትምህርት የት የት ታመጡታላችሁ? እንደዚህ አይነት ትምህርት ሙሴ በሕጉ እንደጻፈው ብሎ አያስተምራቸውም። እንደዚህ አይነት ትምህርት አይደለም። እሱ በጥናት ቁጭ ብለው የሚያጠኑት ነው። ይሄ በህይወት ነው። አያችሁ፣ በተፈጠረው ህዝቡ ሲከተል አሰናብት ሲል no, no, no፣ እኔ እናንተን እኮ ለታላቅ ነገር እያዘጋጀኋችሁ ነው፣ መምህራችሁ ነኝ። እንደዚህ አሰናብተው ህዝቡንማ በቀላሉ እዘኑ እንጂ ስሜት ውስጥ ይግባ። በነገራችን ላይ አዘነላቸው የሚለው ቃል ሲሞኒ ትረዳኝ፣ ማቴዎስ 6 ላይ አውጣልኝና ማቴዎስ ምዕራፍ 6 በአዲሱ መደበኛ ማቴዎስ ምዕራፍ 9 ቁጥር 36፣ sorry፣ ማቴዎስ 39 ቁጥር 6። በግሪኩ ቋንቋ ምን መሰላችሁ? በጥንት ጊዜ በጎች ይሸለታሉ ቆዳቸው ከላይ። በዚህ ዘመን በማሽን ስለሆነ በጎቹ ምንም አይሉ፣ ግን ይሄ ከላይ ያለው ፈራቸው ሲነሳ በጥንቃቄ ካልተደረገ ቆዳቸው ቁስል ይታየዋል፣ ምንም እንደሌላቸው ማለት ነው። አዘነ ማለት ኢየሱስ አዘነ የሚለው ቃል 12 ጊዜ በ Synoptic Gospel ላይ ተጠቅሷል። 12 ጊዜ። ከ12ቱ ስምንቱን ያዘነው ኢየሱስ ነው። አራቱን ሰዎች ያዘኑት ሐዘን። እንደገና ደግመዋል። ኢየሱስ ስምንት ጊዜ አዝኗል። ስምንቱን ያዘነበትን እኔ አሁን ጊዜ የለኝም እንጂ እያንዳንዱን በወንጌላት እየገባው ባሳያችሁ ያዘነበት time እንዲህ ማለት ነው። ስሜቱ እየተነካ ነው። ከድርጊት ጋር ነው። ወሬ አይደለም፣ ንግግር አይደለም። አንድ በግ ቆዳው ተገፎ ማለት ይሄ ከላይ ያለው ፈሩ ከላይ ተነስቶ ማለት ነው። ልክ ገና እስኪያብብ ድረስ፣ እስኪያወጣ ድረስ፣ ቆዳው እስኪያወጣ ድረስ ሲገረጣ ቁስል ሲሆንበት የምታዩት ማለት ነው። እንደዛ ሆኖ ነው የሚያየው ኢየሱስ። እነሱ ግን እንደሱ አያዩ። ኢየሱስ እንደዛ ነው የሚያየው። አሁን ይህን ትምህርት ቤት የትኛው ኮሌጅ ያስተምራቸዋል? በህይወት ካላስተማራቸው። አያችሁ፣ በህይወት ነው የሚያስተምራቸው። እኔና እናንተ ይኸውላችሁ ብዙ እኮ በጣም እኔ በእውነት በጣም የሚገርመኝ ነገር አንድ ነገር አለ። ብዙ ነገር እኮ የጴንጤው ማለት በጴንጤ ውስጥ አንድ በጣም የማዝነው ነገር ምን እንደሆነ ታውቃላችሁ? ብዙ ነገር በተአምራት እጅ በመጫን እንዲቀየር እንፈልጋለን። No፣ አይቀየርም፣ አይቀየርም። በጸሎት አይቀየርም። በጸሎት የማይቀየር ነገር አለ። በትምህርት ነው የሚቀየረው። በትምህርት ስላችሁ በመማር ሳይሆን እግዚአብሔር በህይወታችን ያስተምረናል። ኧረ አሜን። አዎ፣ ጌታ ሆይ ከሰማይ ምግብ እንዲወርድ ጸልይና ብላቸው አይደለም ያሉት። No፣ እዘኑ፣ በማዘን ጀምሩ። እያላችሁስ ምን ይላል መሰላችሁ? አንብቡት። አዲሱ መደበኛ ትርጉም ላይ 9:36 ላይ ህዝቡም እረኛ እንደሌላቸው በጎች አንደኛ ተጨንቀውና ተመልካች የለሽ ሆነው ባየ ጊዜ፣ በአዲሱ መደበኛ ላይ እንደዚህ ነው የሚለው፣ ተመልካች የለሽ ሆኖ ባየ ጊዜ ይላል። ተመልካች የለሽ ሆኖ ባየ ጊዜ። በጥንቱ መጽሐፍ ቅዱስ ላይ እንደሱ አይልም። ተጥለው ይላል። ተጥለው የሚለው ተመልካች የሌላቸው ማለት። አሁን ተጥለው የሚለውን ካልተረጎምነው በስተቀር እንደዚህ ያለ አስቡት። ኢየሱስ እነዚህ የመጡትን ሰዎች ሲያይ አዘነ ሲል ተመልካች የላቸውም። እነሱ ግን ይሄን አያዩም። አሰናብታቸው። እነሱ የሚያዩት ድካማቸውን ነው። ከዚህ ከሃይማኖት መሪዎች ከፖለቲከኞች ግፊት መጥቶባቸዋል። አሰናብታቸው እባክህ እነዚህን አስብ። እንደፈለግን መናገር እንችላለን። ግን መምህሩ የመጀመሪያው በኮሌጅ ውስጥ እያስተማራቸው ያለው ትምህርት ሐዘኔታ የሚባል ትምህርት ነው። ለጎናችሁ ላለው እዘን በሉት፣ ለጎናችሁ ያለው እንዲገባ። ኧረ አሜን። ከማዘን ነው የሚጀምረው። ስሜት ውስጥ ይገባል። የሰው ጉዳት ይገባሃል። የሰው ችግር ይገባሃል። ማዘን አያችሁ፣ ራራላቸው፣ አዘነላቸው ይላል። ከዛ ምን ይላል? አዘነላቸው። ደቀ መዛሙርቱ እንዲህ አላቸው፣ መከሩ ብዙ ነው፣ ሰራተኞች ተጥለው ወድቀው ባየ ጊዜ ይላል። ስሜት ውስጥ ኢየሱስ ይሄንን በተለያየ ደጉን ሳምራዊን በሚባለውም ታሪክ አንስቶ አስተምሯል። ጌታ በተለያየ ጊዜ ስለ ሐዘኔታ ጌታ አስተምሯል። እነዛ ሁለት አይነ ስውሮች ታስታውሳላችሁ። አየ አዘነላቸው ይላል። ክብር ለእግዚአብሔር ይሁን። ከዚህ ጋር የተያያዘ ነው። ተጥለው ተወድቀው እንዳለ ከላያቸው ላይ ተገፎ እንዳለ አያቸው ይላል። እሱ ምን ሌሎች አያዩም፣ እሱ ነው ግን የሚያየው። እንዲህ አይነት ትምህርት እውነቴን ነው የምነግራችሁ፣ በህይወት እንጂ የምንማረው እንደዚሁ በቀላሉ አንማርም። አንዱ ይሄ ነው። ሁለተኛ ታሪኩን ስለምናውቀው ማለት ነው። አሰናብታቸው ብቻ ባለ ነገር። ሁለተኛው ነገር ደግሞ ባለ ነገር መጀመር ነው ያላቸው። ምን አለን አሉ። ምንም የለም። እንደውም ትዝ ይላችኋል ዮሐንስ የሚነግረን ምንድን ነው? የሚያደርገውን ያውቅ ስለነበረ ነው የሚለው አይደል? ምን አላችሁ ሲል እነሱም ጋር ምንም ነገር አልነበረም። ስንት ነው? ሁለት ዓሣና አምስት እንጀራ የያዘ ልጅ አለን። አሁን ይሄን ከየት ያመጡታል? እንዲህ አይነት ትምህርት ባላችሁ ነገር ጀምሩ ብሎ ደግሞ ትምህርት ሰጣቸው። ምን አላችሁ እያላቸው እዘኑ አንድ ነገር ነው። ሁለተኛ ነገር ደግሞ ባላችሁ ጀምሩ። አንዳንድ ጊዜ አያችሁ በህይወት ውስጥ መምህሩ ሊያስተምረን ሲመጣ እንደዚህ አይነት ነገር ነው የሚያስተምረን። ማዘን ብቻ አይደለም፣ ባለ ነገር ጀምር። አሁን ቤተክርስቲያን ምን አላት? አሁን እኛ ልጆቻችንን የራሳችን ቤት እንዲኖረን ምን አለን? አቤት፣ አሁን ይሄ ድምጽ እኮ በጣም ይጮሃል። ምን አለህ እኮ አልተባልክም። ባለህ ነገር ጀምር ነው የተባለው። ኧረ አሜን ከገባችሁ አሜን። ባለ ነገር ቤት ውስጥ ብዙ ነገሮች በትዳራችን በኑሯችን ውስጥ ባለን ነገር ነው የሚጀመረው። ባለን ጥቂት ነገር፣ ባለን ትንሽ ነገር፣ ባለን ነገር፣ ያን ያለንን ነገር ነው ጌታ ከፍ የሚያደርገው። አይመስልም። ትምህርት ቤት ግን ትምህርት ነው እየሰጣቸው ያለው። አንደኛ ብቻቸው ናቸው፣ ከህዝቡና ከእሱ ጋር ናቸው ያሉት። ጌታ ይህንን ትምህርት በደንብ እየሰጠው ባላችሁ ነገር ጀምሮ አምጡ። በጣም ያስገርማል። ሶስተኛ፣ ክፍሉን ስለምናውቀው ቶሎ ቶሎ አልፋለሁ። ሶስተኛ፣ ባለ ነገር ብቻ አይደለም፣ ወደ እኔ ምን አድርጉት አለ ጌታ፣ አምጡት። አያችሁ፣ አምጡና ስጡ። ክብር ለእግዚአብሔር። ስንቶቻችን አምጥተን እንሰጣለን? አሁን ይሄ ትምህርት ቁጭ ብላችሁ የምትማሩት አይደለም፣ በህይወት የምትማሩት ነው። አምጡና ስጡኝ አላቸው። በቃ የሚያደርገውን ያቅ ስለነበረ ስላለን ዮሐንስ አምጡና ስጡኝ። ክብር ለእግዚአብሔር። አመጡና ለኢየሱስ ሰጡት። ስንት ነገር እያየን ነው። አዘነላቸው አይደል? ባለ ነገር ጀምር፣ ያለውን አምጣና ስጠኝ። ክብር ለእግዚአብሔር። ስንቶቻችን እንቸገራለን በትዳራችን? ይሄ ስንቶቻችን እንቸገራለን በህይወታችን? ያለውን ነገር አምጥተን በጌታ እጅ ላይ የምንሰጥ ስንቶቻችን ነን? ስንቶቻችን ነን? ወንድሞች እናቶች፣ አይመስለንም። ለምን አያችሁ? መምህሩን እኛ ግን የምናደርገው ምን መሰላችሁ? የእግዚአብሔር ሰው፣ የተቀባ ሰው ተንብዮልኛል፣ ተናግሮልኛል፣ ይበዛልኛል፣ ይጨምርልኛል፣ እግዚአብሔር እንደዚህ ብሎኛል። አረ በፍጹም አይደለም። መርሁ ይሄ ነው፣ principle ኡ ይሄ ነው። ያለህን አምጣ፣ ባለህ ጀምር። ኧረ አሜን። እስቲ ከገባችሁ አሜን። አምጡ፣ በቃ ያላችሁን ለእኔ ስጡኝ፣ ጌታ ስጡኝ ነው ያለው። ክብር ለእግዚአብሔር። ይህ አሁን ትልቅ ትምህርት ቤት ነው። እነሱ በአገልግሎታቸው፣ አሁን ጊዜ የለም እንጂ በአገልግሎታቸው ይሄንን ከሱ ጋር ያዩትና የተማሩትን ሲደግሙት ላሳያችሁ እችላለሁ። ሲያደርጉት ላሳያችሁ። ጌታ ላይ አምጥቶ መስጠት፣ ለጌታ መስጠት፣ ባለ ነገር መጀመር፣ ባለ ነገር ትዝ ይላችኋል። ራሱ የኢየሩሳሌሙ ማለት ዲያስፖራዎቹ በተፈጠረው የመበለቶች case እንኳን ችግሮቹን እንዴት እንደፈቱ በቀላሉ በቃ ባለው ነገር እኛ እናስፈልግም፣ በእናንተ መካከል ሰዎች አሉ፣ ባለው ሰዎች ስራው መሰራት ይችላል። ባያችሁ conflict ራሱ እንዴት እንደሚፈቱ ትላንት ተምረው ነው፣ እዛ እኮ ተምረው ነው። ከትምህርት ቤቱ ከወጡ በኋላ ነው ለዚህ ተልእኮ ነበረ ሲያስታጥቃቸው የነበረው። ክብር ለእግዚአብሔር። እስቲ ያለኝን በሉ ለኢየሱስ እሰጣለሁ። ክብር ለእግዚአብሔር ይሁን። ያ ብቻ አይደለም የሚያስተምራቸው፣ እዚህ ውስጥ የሚሰጣቸው ትእዛዝን ደግሞ መፈጸም። ቁጥር 19 ላይ ተመልከቱ። ህዝቡ በሳር ላይ እንዲቀመጡ እዘዙ። አሁን ትእዛዝ ነው የሰጣቸው፣ commandment ነው። እዘዙ አላቸው። ትእዛዝ፣ ደቀ መዝሙር ተማሪ መምህሩን የሚታዘዘው ትእዛዝ ስጡ አላቸው። አሁን አንዳንድ ጊዜ ጌታን ሰምተን እንዳልሰማን እንሆናለን። ተው ተው፣ አይሆንም እንደዚህ አይነት ነገር፣ ሰምቶ እንዳልሰማ አይኮንም፣ ለሰው እንኳን አይኮንም። እንዴ ብሩኬ እኮ እኔ በደንብ ካልሰማኋት እንዴ ስማኝ እንጂ ትለኛለች፣ ካልታዘዝኳት ስማኝ ትለኛለች። ታዘዘኝ ማለቷ ነው አይደል? ጌታን ሰምቶ እንዳልሰማ መሆን አይቻልም። እዘዟቸው፣ አምጡና እዚህ ጋር ቁጭ አድርጓቸው። አሁን ትምህርት ቤት አይመስልም አይደል? ትምህርት ቤት ነው። እኛ እንደ ታሪክ ነው የምናነበው። No፣ እሱ ግን training እየሰጣቸው አሰልጣኝ ነዋ፣ መምህር ነዋ። ክብር ለእግዚአብሔር። በምን? በህይወት እያስተማራቸው፣ scripture እየጠቀሰ አይደለም፣ ቃል እየጠቀሰ አይደለም። ክስተት ተፈጥሯል፣ ድርጊት ተፈጥሯል። ሰዎች እየተከተሉት ነው። የተራቡ ሰዎች፣ የተቸገሩ ሰዎች እየተፈጠሩ ነው። ግን ትምህርት ቤት አስገብቶ ያስተምራል። ወንድሞችና እህቶቼ፣ እያንዳንዷን ቀን በህይወታችሁ ውስጥ በምታልፉበት መንገድ መምህሩ ከእናንተ ጋር ስለሆነ ያስተምራችኋል። ኧረ አሜን። ትምህርት ነው የሚወጣው፣ ድንቅ ትምህርት ነው የሚወጣው። ያስተምራችኋል። ትእዛዝ ሲሰጣቸው ታያላችሁ። ከዛስ አምስተኛ፣ የተረፈውን ምን አድርጉ? ሰብስቡ። የተረፈውን ሰበሰቡ። እነሱ ራሳቸው ሰበሰቡ። ይሄ ማባከን አያችሁ እንዴ አለ ለካ አጠባበቅ የሚባል ነገር አለ። ንብረት አጠባበቅ የሚባል አለ እኮ። ለጎናችሁ ላለው ሰው ንገሩት። እቃ ይጠበቃል በእግዚአብሔር ቤት። የእግዚአብሔር ቤት ተብሎ ወንበር ላይ እንደተፈለገ አይጨፈርም፣ መሳሪያ አይሰበርም። የእግዚአብሔር ቤት ነዋ፣ ሁሉ ነገር ይጠበቃል። ኧረ እስቲ አሜን ከገባችሁ። አዎ ይጠበቃል፣ ሁሉ ነገር ይጠበቃል። ሰበሰቡ ይላል። ክብር ለኢየሱስ ይሁን። ወደ ዋናው ደግሞ ልግባላችሁና እቺን በጣም በፍጥነት ልጨርስላችሁ።
ልክ ይሄ ከሆነ በኋላ ሁለተኛው ትምህርትን ደግሞ ሲያስተምራቸው አሁን እነሱን ብቻ ነው አሁን ያገኘው። አሁን በህዝቡ መካከል አይደለም፣ እነሱን ብቻ አገኛቸው። ክብር ለጌታ። አሁን ወደ ማዶ ተሻገሩ ያለው ማቴዎስ ሲነግረን ምንም ግልጽ ነገር ስላልነገረን አይገባንም። ከዮሐንስ እንሂድና ደግሞ ዮሐንስ ጋር እንሂድ። ወደ ማዶ ለምንድን ነው ተሻገሩ ያላቸው? ይሄን የሚመልስልኝ ጎበዝ ተማሪ ነው። ለምንድን ነው ያላቸው? ማቴዎስ ምንም አይነግረን። ወደ ማዶ ለምንድን ነው ተሻገሩ ያላቸው? ይሄን የመለሰልኝ ሰው በቃ በደንብ መጽሐፉን የሚያጠና ሰው ከዮሐንስ እንዴ። እሺ አስቹዬ ህዝቡ እንዳያስቸግሩት። እሺ ሁለት ሰው ሌላ ልስማና ከዛ እኔ ልናገር። መጸለይ ስለሚፈልግ አብዬ ምና በማዶ አጋንንት ሊያወጣ። Okay፣ አንድ ሰው እንድገም። ጥሩ ግምት ነው፣ ግን እኔ ዮሐንስ 6ን ነግሬያችሁ ነበር። ዮሐንስ የሚለን ግን ህዝቡ ሊያነግሱት እንደፈለገ አውቆ ይላል አይደለም? ትዝ አይላችሁ? ህዝቡ ምን ሊያነግሱት እንደፈለገ አውቆ እነሱን ወደ ማዶ ምን በሉ ተሻገሩ አለ። እነሱ አያችሁ መሲያቸውን ሊያነግሱ ስለሆነ እነሱ ደግሞ ከኛ መካከል ማን ይበልጣል እያሉ ስለሆነ ገብቷቸዋል። በንግስና ውስጥ በመጣው ድምፅ አብረው ሊሰምጡ ስለሆነ ኢየሱስ ከዛ ጩኸትና ከዛ ጭፈራ መካከል ነው ያስወጣቸው። ኧረ አሜን። ይሄ ነው ምክንያቱ። አያችሁ፣ ይሄ እነግሳለሁ ሊያነግሱት ያለ ጊዜው እሱ መሆን ስለማይፈልግ እሱ ንጉስ ነው። አነገሱትም አላነገሱትም ግን እነሱ በሚገርማችሁ ሁኔታ እርስ በርሳቸው ማን ይበልጣል የሚባባሉበት time ስለሆነ እሱ ከነገሰ እነሱ ቀጥለው ደግሞ ማንና ምን መሆን እንደሚፈልጉ ወንድማማቾቹ እየተጣሉ ነው እርስ በርሳቸው። ትዝ ይላችኋል አይደል? ስለዚህ ከዛ circumstance ነው እነሱን ይዟቸው የወጣው ምድረ በዳ። ክብር ለእግዚአብሔር። ማዕበል ውስጥ አንዳንድ ጊዜ በህይወታችሁ ውስጥ ለምንድን ነው እግዚአብሔር ከዛ ከሞቀ አካባቢ ላይ ንቅል እያደረገ የሚያወጣችሁ? ለምንድን ነው? ከኔ ጋር ናችሁ? ለምንድን ነው እያወጣችሁ ያለው? ምን ሊያስተምራችሁ ነው? ምንድን ነው? አሁን ተመልከቱ። ሆን ብሎ ነው እሱ ራሱ ነው ተሻገሩ ያለው። ተሻገሩ ያለው ለምንድን ነው? እኔ ከራሴ አይደለም ያፈለኩት። እንዳልኳችሁ ዮሐንስ 6 ላይ የሚናገረው ይሄ ነው። ሊያነግሱት ስለፈለገ እነሱን ተሻገሩ አላቸው። Already ያውቃቸዋል። እነ ያዕቆብ እነ ዮሐንስ ምን እያወሩ እንዳለ ያውቃል። ስለዚህ በዛ atmosphere ከቀጠሉ ልጆቹ እኮ ገና ልጆች ናቸው፣ መንፈሳዊ ልጆች ናቸው። ትምህርት ያስፈልጋቸዋል፣ ስልጠና ያስፈልጋቸዋል። አሁን ይሄ ማዕበል የሚያጠፋ ማዕበል አይደለም። ይሄ ማዕበል የትምህርት ማዕበል ነው። አንዳንድ ጊዜ በህይወታችሁ ውስጥ የመጣው ማዕበል እናንተን የሚያጠፋ ማዕበል አይደለም፣ የሚያሳድግ ማዕበል ነው። እስኪ ጮክ በሉና ማዕበሉ በሉ፣ ጮክ በሉና እባክህ የሚያሳድገኝ ነው በሉ። አዎ፣ የሚያሳድግ ማዕበል፣ የሚያሳድግ። እኔ መጽሐፌን ሳጠና ሁለት ማዕበሎች ነው ያሉት። አንደኛው ማዕበል የሚያሳድግ ማዕበል ነው። አንደኛው ደግሞ ከእግዚአብሔር ፍቃድ ስንወጣ የምንቀጣበት ማዕበል ነው። እንደ ዮናስ ማለት ነው። ይቀጣናል። ወጣ ያስገባና የዮናስ ማዕበል ለቅጣት ነው። አስገባውና ማዕበል ውስጥ ገባ። ከዛ ወደ ፍቃዱ ሲመለስ መለሰው። ክብር ለእግዚአብሔር። አንደኛው ማዕበል ግን ይሄ አይነቱ ማዕበል ግን ፍጹም ሆነን በሱ እንድናድግ የሚያደርግ ማዕበል ነው። ስለዚህ በህይወታችን የሚመጡ ማዕበሎች ሊያጠፉን ሳይሆን ከሞቀን ቦታና ካለንበት ሁኔታ እኛን ጌታ ሊያወጣን ነው፣ ሊያስተምረን። በህይወት አንዱ የሚያስተምረን ነገር ይሄንን ነው። ክብር ለእግዚአብሔር። መምህሩ እንዴት እንደሚያስተምራቸው ተመልከቱ። ኢየሱስ ጌታ ነው። እስቲ ኢየሱስ ጌታ ነው በሉ፣ ጮክ በሉና። ሃሌሉያ። በነገራችን ላይ መጨረሻ እንዳልተናገርኩት ነገር አለ። ወሳኝ ነገር፣ ወሳኝ ነገር። Sorry, sorry፣ ይሄ በጣም ወሳኝ ነው፣ መናገር ነበረብኝ። በመጀመሪያው ትምህርት ላይ አንድ ወሳኝ ነገር አልተናገርኩም። እንጀራውን ካበላቸው በኋላ፣ እነዚህን ቅድም ያልኳቸውን ሰብስቡ ካላቸው በኋላ አንድ ትልቅ ትምህርት የሰጣቸው በዮሐንስ 6 መሰረት ቅፍርናሆም ሲገባ የህይወት እንጀራ እሱ እንደሆነ እንጀራውን ከሰጣ በኋላ ትምህርት ሰጥቷቸዋል። ክብር ለእግዚአብሔር። Christology የምንለው ማለት ነው። ስለ ክርስቶስ አስተምሮ እኔ የህይወት እንጀራ ነኝ፣ የሚበላኝ የሚጠጣኝ ቢኖር ማንም አይጠማም አይራብም አላለም? ትዝ አይላችሁ? ትልቁ ትምህርት ይሄ ነው። ክብር ለእግዚአብሔር። ይሄን ትምህርት በትልቁ አስተምሯቸዋል። ይሄ ዋነኛ ነው። እንደውም እንድትይዙልኝ የምፈልገው ይሄን ነው። ይሄን ብቻ ሳይሆን ይሄንንም አስተምሯቸዋል። ጌታ የተባረከ ይሁን። ወደዚህኛው ልመለስላችሁ እና ማዕበሉ አያችሁ፣ ለምንድን ነው ተሻገሩ ያላቸው? እነሱን ካሉበት ሁኔታ አውጥቶ ከኔነት አውጥታለን አብረን ከሚሉት ነገር አውጥቶ እነሱን አስተሳሰባቸውን ለመቅረጽና ለመለወጥ ስለሚፈልግ ነው። ክብር ለኢየሱስ ይሁን። ቃሉ የመጣው ከራሱ ነው። ለምን ወደዚህ ተሻገሩ ውጡ ያላቸው እሱ ነው። ጌታ የተባረከ ይሁን። ቁጥር 22 ላይ ምን ይላል? ወደዚያው ህዝቡን ሲያሰናብት ሳለ ደቀ መዛሙርቱ በታንኳ ገብተው ወደ ማዶ እንዲቀድሙት ግድ አላቸው። ህዝቡን አሰናብቶ ይጸልይ ዘንድ ብቻውን ወደ ተራራ ወጣ። አሁን ብቻውን፣ ቅድም ቹቹ የመለሰው ወደ ተራራ ሊጸልይ ወጣ የሚለው ምን መሰላችሁ? አውቆ ከነሱም ራቀ። ብቻውን ይጸልያል እሱ፣ አውቆ ራቃቸው፣ ከነሱ ተሰወረ። ማዕበሉ ጋራ እያታገለ እነሱን ማዕበል ውስጥ እየታገሉ ትምህርት እንዲማሩ። አሁን ማን ነው የሚደርስልኝ በዚህ ሁኔታ ላይ? በቃ ጭንቅ የሚላችሁ time አለ። እንደዚህ አይነቱን scripture በመጥቀስ አይደለም የምትማሩት። እንዲህ አይነት ትምህርት ቤት ውስጥ ጌታ አስገብቶ ነው እንደ ደቀ መዝሙር የሚያስተምረን። ክብር ለእግዚአብሔር ይሁን። አሜን። እና አስወጣቸው። አንደኛ እሱ እየጸለየ ነው። ከዚህ የምንማረው አንዱ ነገር ምንድን ነው? እርሱ ራሱ ውጡ ተሻገሩ ስላለ ምንም አንሆንም። እስቲ በሉ፣ እስቲ እርሱ ራሱ በሉ፣ ተሻገር ስላለኝ ምንም አልሆንም። ክብር ለእግዚአብሔር። በቃ ራሱ ነዋ። ቃሉን እኮ የተናገረው ተሻገሩ ያለው እሱ ነው እንጂ እነሱ አይደሉም። ስለዚህ እሱ ምን እንደሚያደርግ ያውቃል። ሁለተኛ ነገር ደግሞ የምናየው ነገር ምንድን ነው መሰላችሁ? እሱ እየጸለየ ነው። ምን ማለት ነው? ተሻገሩ ብሏቸው እሱ ራሱ እየጸለየ ነው። እየጸለየልህ ነው። ኧረ አሜን። እየማለደ ነው። ጌታ ሮሜ 8:34 ላይ እርሱ ይማልድልናል አይልም? ክብር ለእግዚአብሔር። እና ለጴጥሮስ ራሱ ማለደ አይልም? እነሱ ባሉበት ሁኔታ ላይ ሆኖ ጌታ እየጸለየ ነው። ስለዚህ ጌታ እየጸለየልሽ ነው። ጌታ እየጸለየልህ ነው። ምንም አትሆንም። ማዕበሉ አንተን የሚያጠፋ አይደለም። በማዕበሉ ላይ ጌታ የሆነው ጌታ እየጸለየ ነው ያለው። ክብር ለእግዚአብሔር። አንዳንድ ጊዜ በሕይወታችሁ ውስጥ እያለፋችሁ እኔ አስታውሳለሁ በጣም ከባድ ከባድ የምላቸው ቀናቶች ላይ በህይወቴ ላይ እንደውም በዚያን ቀን የሚመጣው የእግዚአብሔር ጸጋና ኃይል በሌላ ቀን አይቼውም አላውቀውም። ለምንድን ነው ብዬ ሳስብ ስለ እኔ ዘወትር የሚማልድና የሚጸልይ፣ ማዕበሉ አንገዳግዶ እንዳይጥለኝ የሚማልድልኝ ጌታ በፊቴ ስለቆመ። ኧረ አሜን። እንደዚህ አይነት time ኦች አሉ። ጌታ ይማልድልናል። ጌታ ይጸልይልናል። ጸለይኩልህ፣ ማለድኩልህ aggressively ነው የሚለው። እንደውም እምነትህ እንዳይወሰድ ነው የሚለው ለጴጥሮስ። የሮሜ 8:34 ላይም የሚለው ይሄንን ነው። ይማልድልናል ይላል። ከተናገርነው ዋና ነገር ይሄ ነው። በሰማያት ያለፈ ታላቅ ሊቀ ካህን አለን፣ ስለኛ ቆሞ አንደኛ የታመነ ነው። እኛ በምናልፍበት መከራ ሁሉ እሱም አልፏል። ስለዚህ እንዴት እንደምንወጣም ያውቃል፣ እንዴት እንደምንጨነቅም ያውቃል። ያያል። እንደውም በአዲሱ ትርጉም እንደሚል ታውቃላችሁ፣ ማዕበሉ ሲያፈራግጣቸውና ታንኳው ሲገፋቸው ከርቀት ሆኖ ያያቸው ነበር ይላል። እሱ ያያቸዋል። እናንተ ሁኔታ ውስጥ ሆናችሁ መጸለይ ብቻ ሳይሆን ጌታ ያየዋል። ጌታ case ህን ያያል። ጌታ case ሽን ያያል። ኧረ አሜን። ያያል። በደንብ ነው የሚያየው። ያያል። ትምህርት ቤት ውስጥ ነው ያለነው። እኛ እንድንማር ነው እንጂ ጌታ እኛን ሊተወን አይደለም። እናንተ በጣም ማረጋገጥ ያለባችሁ ነገር ምንድን ነው? የአመፅ ልጅ ያመጣው መከራ ነው፣ ማዕበል ነው ወይስ በራሴ አለመታዘዝ ያመጣሁት ማዕበል ነው ወይስ በጌታ ራሱ የመጣ ማዕበል ነው? ማንም እጅ ብታጭኑ፣ አገር ቤት ደውላችሁ ብትጸልዩ፣ የተቀባ ሰው ብላችሁ ብትመጡ፣ ምናምን ብትመጡ አይመለስም። ይሄ ትምህርት ቤት በፍጹም አይቀየርም። በቃ አንዴ ትምህርት ቤት ገብታችኋል፣ ስልጠናውን እስክትጨርሱ ድረስ አትወጡ። ማዕበሉ ከየት ነው በሉት ለጎናችሁ ላለው ሰው፣ ካለበት። በቃ ዝም ብለህ ትምህርቱን ትማራለህ። ኢየሱስ ያያል በሉ እስቲ፣ ጮክ በሉና እስቲ ኢየሱስ ያያል በሉ። ኧረ አሜን። ኢየሱስ ያያል። ጌታ ይመስገን። ኢየሱስ ያያል። እንደዚህ የሚል ቃል አለ። መጸለይ ብቻ አይደለም፣ እርሱ ወደ እኔ ይመጣል። ቁጥር 25 ላይ ይኸውልህ፣ ከሌሊቱም በአራተኛው ክፍል ኢየሱስ በባህር ላይ እየሄደ ወደ እነርሱ ምን አለ ይላል? መጣ። እስቲ ኢየሱስ መጣ በሉ። ኢየሱስ ማየት ብቻ አይደለም፣ ኢየሱስ መጸለይ ብቻ አይደለም፣ ኢየሱስ ደግሞ ይመጣል። ኧረ አሜን። ይመጣል፣ ወደ ህይወታችን ይመጣል። አየህ፣ የማያየን ይመስላል፣ የማይጸልይ የተወን ይመስለናል፣ ግን ኢየሱስ ወደ ህይወታችን ይመጣል። ክብር ለእግዚአብሔር።
ይሄ ብቻቸውን የሚሰጣቸው training ነው። ብቻቸውን የሚሰጠው ስልጠና ነው። በምን? በህይወት፣ በህይወት የሚያስተምራቸው። ወንድሞቼ እናቶቼ፣ አሁን ትዕግስት የለንም። እንዳያችሁት ዘመኑ በጣም አጣዳፊ ስለሆነ ለመማር ብዙዎቻችን ትዕግስት የለንም። አቋራጭ መንገዶች በጣም ነው የምንፈልገው። አቋራጭ መንገድ በጣም ነው የምንፈልገው። ሐዋርያው ጳውሎስ ሲናገር በውስጣችን እኮ የሞትን ድምፅ ሰምተን ነበር ነው ያለው። እንዴ እናንተ፣ የእግዚአብሔር ሰዎች የተስፋ መቁረጥ የመጨረሻ ጥግ ላይ ብቻ ሳይሆን ገደል አፋፍ ላይ ነው የሚደርሱት። እናንተ በእርግጥ ጌታን ስትከተሉ ሙሴን ተመልከቱት። የተስፋ መቁረጥ ጥግ ላይ፣ መጨረሻ ላይ፣ አፋፍ ላይ፣ በቃ ከዚህ በኋላ ጌታ አይመጣም ብላችሁ፣ በቃ ተስፋ መቁረጥ ማለት ምን መሰላችሁ? በቃ ገደል ላይ የመጨረሻው ጫፍ ላይ መቆም ማለት ነው። ላትመለሱ ብዙ ከባድ ነገር አለ ወደኋላ ያለው ነገር ተደፍታችሁ እንደምትሞቱ እንደምታስቡ ነው። ተስፋ መቁረጥ ማለት ይሄ። እኔ ከአባቶቼ አልበልጥም። ሙሴ፣ ኤልያስ፣ እኔ ብቻዬን ቀርቻለሁ። የተስፋ መቁረጥ ጥግ። ጳውሎስ ተስፋ እስክንቆርጥ ድረስ ከአቅማችን በላይ በኤሽያ በደረሰብን መከራ ከዚህ የሞትን ድምፅ ጌታን በሚሰማበት የውስጣዊ ድምፅ በሚሰማበት ቦታ ላይ የሞትን ድምፅ ይሰማ ነበር። ግን ጌታ ይመጣል። ጌታ ከዚህ ከሚያህል ሞት ምን አረገን? አዳነን። ደግሞ ምን ያረገናል? ያድነናል። እንደውም የእግዚአብሔር ሰውነት መገለጫ ትምህርት ቤት መግባታችሁን የምታውቁት ተስፋ ስትቆርጡ የመጨረሻ ላይ ስትደርሱ፣ እሰየው እንኳን ተስፋ ቆረጣችሁ። ለምን? ጌታ ሊመጣ ነዋ። ልክ እንደዚህ ሲሆን ጌታ ይመጣል። ኧረ አሜን ከገባችሁ። አዎ፣ በህይወታችሁ አይታችኋል። ተስፋ አትቁረጡ። በልጆቻችሁ ተስፋ አትቁረጡ። አንዳንድ case ኦች ለሰው ነግራችሁ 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 ጌታ ሊያስተምራችሁ ነው። ለሰው ሁሉ ነግራችሁ የሚፈታላችሁ መስላችሁ ለሰው ሁሉ አውርታችሁ ሰው ምንም አያደርግም። ግን የማዕበሉ ዓላማ ለምን እንደመጣ ከገባችሁ ግን ጌታ በዛ ውስጥ ያስተምራችኋል። ኧረ አሜን። ማዕበሉን ራሱ ነው የጠራው። ራሱ እስቲ ማዕበሉን በሉኝ፣ ጮክ በሉ። የጠራው በሉ ራሱ ጌታ ነው በሉ። ማዕበሉም ወጀቡም የሚታዘዙለት ጸጥ ማድረግ የሚችለው እሱ እኮ ነው። የማዕበሉም የወጀቡም ጌታ አይደለ እንዴ? ኧረ አሜን ነው እኮ። ማዕበሉን የጠራው እሱ ነው። አሁን ይሄ ትምህርት እኔም እሱን ብልጽግና ብዬ አልጠራው፣ የብልጽግና ወንጌል አልለውምም፣ ልለውምም አልችልም፣ አልለውምም። የብልጽግና ወንጌል አይቀበለውም። ይሄንን ማዕበል የለም ይላል። ለመከራ ተጠርተሃል። በማዕበል ውስጥ ትምህርት አለ። ኧረ አሜን አይለንም ዮሐንስ ጴጥሮስን ለመከራ ተጠርታችሁ ይላል። ስለዚህ በህይወታችን የምናልፍበት፣ በትዳራችን፣ አሁን በተለይ በተለይ በልጆች case የምትቸገሩ፣ የምትጨነቁ teenagers ልጆች ያላችሁ፣ ወጣት ልጆች ያላችሁ፣ ታዳጊ ልጆች ያላችሁ፣ በልጆቻችሁ እያሰባችሁ የምትፈሩ ሰዎች፣ የምትጨነቁ ሰዎች፣ እንደዚህ አይነት ያላችሁ ሰዎች ትምህርት ተማሩበት፣ ትምህርት ተማሩበት። በፍጹም ተስፋ አትቁረጡበት። ጌታ ሊያስተምረን ነው። አሜን። ክብር ለኢየሱስ ይሁን። ስለዚህ ኢየሱስ ይመጣል በሉ እስቲ ጮኩና። አራተኛውና የመጨረሻው፣ ከመጨረሻ በፊት አንድ ነገር እናገራለሁ። አራተኛው ነገር ማዕበሉ ሊያሳድገን፣ በቃ ምንም እኛን የሚጎዳን ነገር የለም። እኛን ሊያሳድገን በቃ እንደዛ የማያልፍ ተማሪ፣ ልጨርስ ነው። እንደዛ የማይማር ተማሪ አይመረቅም፣ አይመረቅም። በማዕበል ውስጥ አይመረቅም። እኔ 1999 November 9 አልረሳውም አይደል? 1999 November 9 ከባይሩት እስር ቤት ስወጣ ተመርቄ ማለት ነው። ልክ ትምህርቱ አልቆ ማለት ነው። የመጀመሪያው ኮርስ ማለት ነው። ኮርስ ነው። ያው በየዘመናቱ ኮርሱ አለ፣ ቀጥሏል። እየተማርኩ ነው። አሁንም እየተማርኩ ነው። አሁንም እማራለሁ። እና ያ ኮርስ ልክ ሲያልቅ በእውነት ነው የምነግራችሁ፣ ስገባ እስር ቤት ስገባ ምንም ነገር አልነበረኝም። ምንም። ስወጣ ግን ያኔ ዲኤም ነበረ፣ 200 ዲኤም ኪሴ ውስጥ ነበር። አንደኛ ብር ይዤ ወጣሁ። ራሱ ብር ይዤ 200 እኔ አይቼውም አላቅም ነበር። ደፍነውልኝ 100 100 አድርገው 200 ነው የሰጡኝ። 200 አድርጌ አይቼው ራሱ አላቅም። 200 ይዤ ልክ በሩን ከፍተው፣ እስር ቤት በሩን ከፍተው ውጣ ብለው ልክ ሲያስወጡኝ የት እንደሚሄድ ምን እንደማደርግ ጌታ ምስክሬ ነው አላቅም። አንደኛ ህጋዊ አይደለሁም።
ያው እዚህ ሀገር asylum case ካልጠየቃችሁ፣ political case ካልጠየቃችሁ ስደተኛ አይቀበሏችሁ። ምን ብዬ ያ የተባረከ ሰው አሁን እዚህ የለም፣ ወንድማችን ፍርዬ፣ በቃ እሱ የሆነ ነገር አዘጋጅቶ የምኖርበትን ነገሮች አስተካክሎልኝ ጠበቀኝ፣ ጽፎ ምናምን። እኔ በፍጹም እንዳልኳችሁ በ Bleibrief ነው የተቀበሉ። ልክ አሁን ልክ ከእስር ቤት ስወጣ በጊዜው ነግሬያቸዋለሁ፣ ለእነ አስሩ ለእነ ሙሉዬ ነግሬያቸዋለሁ፣ ለእነ ባህሪ ይመስለኛል፣ ለእነ አስሩ እንደነገርኩት እዚህ ይለኛል። እነ ከቤም ነበረ የዛኔ፣ ለከቤም ነግሬያለሁ። እና ልክ ስወጣ አሁን ታገለግላለህ አለኝ። ሃሌሉያ። አንድ የሆነ graduation ጨረስኩ ማለት ነው። ግን ለካ ገና ብዙ ማዕበሎች፣ ገና ብዙ ትምህርቶች ደግሞ ይጠብቆኛል በትዳር፣ በህይወት፣ በአገልግሎት፣ በኑሮ። ማዕበሎቹ መጡ፣ እየተፈራረቁ ይመጣሉ። አሁን ስለለመድኩት እንደ አዞ ቆዳ በቃ ጠንካራ እያደረገ በቃ graduation በየቦታው አለ፣ ትምህርት አለ፣ ምረቃም አለ። ኧረ አሜን፣ ኧረ አሜን። ከገባችሁ አሜን። በቃ መምህሩ የሚያስተምራችሁ የሚያሰለጥናችሁ ነገር ይሄ ነው። ክብር ለእግዚአብሔር። ስለዚህ ማዕበል ያሳድጋል በሉኝ። አንድ ጩሁና ያሳድጋል። በቃ እኔ ነግሬያችኋለሁ አይደል? ጀርመኖቹ church ሳገለግል ያኔ 99 ላይ፣ ማን ነው፣ 2002 ላይ ነው 3 አካባቢ ላይ ሳገለግል ምን አሉኝ? የት ትምህርት ቤት ነው የተማርከው ብለው ነው የጠየቁኝ። እኔ የዛን ጊዜ የትም ቴዎሎጂ አልተማርኩም። የኔ የተማርኩት ያልኳቸው FSH ነው ያልኳቸው። በቃ የተማርኩት እዛ ነው። ተንበርክኬ ነው የተማርኩት። ተንበርክኬ ነው እስር ቤት የተማርኩት። በቃ በየሃይሙ ነው የተማርኩት። ከዘጠኝ ሰውና ከ10 ሰው ጋር እየኖርኩ ነው የተማርኩት። ክብር ለእግዚአብሔር። ማዕበል በህይወታችን ውስጥ እኛን በፍጹም አያጠፋንም። እስቲ ማዕበሉ አያጠፋኝም በሉ። በቃ እናንተ check ማድረግ ያለባችሁ ምንድነው? የአመፅ ልጅ መከራ እንዳይጨምርባችሁ በኃጢአት ምክንያት የመጣ ማዕበል ህይወታችሁን ሊያንገላታ ከሆነ ንስሐ ገብታችሁ ቶሎ ተመለሱ ከመምህሩ ጋር። አሜን። በቃ በተረፈ ጌታ ታማኝ ነው። ኢየሱስ ጌታ ነው። እችን ተናግሬ ልጨርስ። እችን ተናግሬ ልጨርስ፣ ወሳኝ ነገር ስለሆነ የጴጥሮስን ልናገርና አንድ ወሳኝ ነገር ልናገር። እሺ፣ አሁን በጴጥሮስ ህይወት ደግሞ አሁን ጴጥሮስን በግል እዚህ ጋር ደግሞ ሲጠራው ታያላችሁ። ከጴጥሮስ የምታደንቁት ሁለት ነገር እዚህ ጋር ንገሩኝ እስቲ ፈጠን ብላችሁ። አቆየኋችሁ ዛሬ ረጅም ንባብ ነው ብያችኋለሁ፣ ግን ትልቅ ነገር ነው የምንማርበት። ከጴጥሮስ ሁለት ነገር ምን ታደንቃላችሁ? እዚህ በዚህ ሁኔታ ላይ አትስደቡት፣ በቃ ማለት sorry፣ አትስደቡት ሳይሆን ጴጥሮስን በቃ እንደዚህ ምናምን እምነት የለም ሳትሉት ሁለት ነገር አድንቁለት እስቲ። ግልጽነት፣ አማኝ ያምናል፣ ደፋር፣ ፈጣን። ክብር ለጌታ፣ ኢየሱስ ጌታ ነው። አስቹዬ እንዳለው አምኗል፣ ግን ፈርቷል አይደል? ውሃ ላይ ቢያንስ ወጥቷል። አታደንቁለትም? አታደንቁለትም? ውሃ ላይ እኮ ቢያንስ ወጥቷል እኮ፣ ሌሎች እኮ አልወጡም፣ እሱ ግን ወጥቷል። ስለዚህ የሚያስደንቅ ነገር ነው ራሱ መጀመሩ ማለት ነው። ሁለተኛው ነገር ደግሞ ምንድነው? የሚያስደንቀው ነገር ምንድነው? ሁለተኛውስ ምንድነው? ቢያንስ ምን ብሏል? ጌታ ሆይ አድነኝ ብሏል። አያችሁ? እስቲ ቢያንስ ድፈር፣ ቢያንስ ጌታ ሆይ እርዳኝ በሉት ለጎናችሁ። አንዳንድ እኮ ያዳክማቸዋል። ኧረ እሱ እኮ እንደዚህ ባይጀምር፣ እሱ መንገዱን ባይጀምር፣ እነዛ ቁጭ ብለው እየተመለከቱ ነው። አንዳንድ ሰዎች በአንዳንድ ሰው ነው የሚማሩት፣ ይማራሉ። እነሱ በእሱ እየተማሩ ነው። አቤት ጴጥሮስ ይሄ ፈጣን፣ አቤት መንቀሽቀሽ፣ ዛሬ ደግሞ ምን ሊያመጣ ነው ብሏል እኮ እሱ። የጌታ ዓይኖች ወደ ጻድቃን ናቸው፣ ጆሮዎቹም ወደ ጸሎቶቻቸው ነው፣ ይሰማል አላለ? እችን ቀን ይሆናል እርዳኝ ማለትን ደግሞ ለምዷል። አንዳንድ ሰው እኮ እርዳኝ አይልም፣ እዛ ሆኖ ጸጥ ነው የሚለው፣ ጸጥ። እሱ ግን ቢያንስ እርዳኝ የገባበትን ሁኔታ አውቆ። ስለዚህ እነዚህን ሁለት ነገሮች እናደንቅለታለን። ክብር ለእግዚአብሔር ይሁን። ዝም ብለን ከምንናገር አንዳንዴ በህይወት ውስጥ ስታልፉ ሰዎችን ለመተቸት በጣም ሊመቸን ይችላል። No, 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 መተቸት አይደለም ያለብን። እንደውም ማየት ያለብን በጣም የሚጠቅም ነገር እሱ ባይራመድ ኖሮ አሁን እዚህ ጋር ያስተማራቸው ትምህርት በጣም አስገራሚ ነው። አንደኛ ና ያለው እሱ ነው። እሱም ልራመድ ብሎ መንገድ ጀምሯል። ክብር ለእግዚአብሔር። በዛ ውስጥ ግን ጌታ በጣም ትልቅ ነገር ያስተምረናል። ጌታ የተባረከ ይሁን። እሺ፣ ምንድነው የመጀመሪያው? ችግሮች ውስጥ ምንድን ናቸው? ሁለት ነገሮች ብቻ እናንሳ። ችግሮቹ ምንድን ናቸው? ሁለት ነገር እናደንቅለታል። ችግሮቹ ምንድን ናቸው? እንዲሰምጥ ያደረገው ምንድን ነው?
መጠራጠሩ፣ በቃ መጠራጠር። አያችሁ፣ እምነትና ፍርሃት አብረው አይሄዱ። አሁን ይሄን ትምህርት ቤት የትኛው ኮሌጅ ነው የምትማሩት? ንገሩኝ። ህይወት ውስጥ ካልከተተህ እንዴት ነው ይሄን የት ትማሩታላችሁ? እስኪ ትንሽ አስቡት። የት ትማራላችሁ? ተጠራጥራችሁ አታውቁም? እኔ ከዚህ በፊት ነግሬያችኋለሁ። በልቤ ለመጀመሪያ ጊዜ ምረትዬ አሟት የሆድ ድርቀት ስትጨነቅ ትንሽ ልጅ ሆና የ3 ዓመት አካባቢ ይሆናታል፣ እንደዛ አካባቢ ሆና በቃ አማሁት፣ ጌታን አማሁት፣ አለህ ወይ ብዬ አላውቅም። ለመጀመሪያ ጊዜ አማሁት። የት ነው ያለው? ልጄን ማየት አቃተኝ። ተደብቃ የሆድ ድርቀት ይዟት የት ነው ያለኸው? እኔ እንደዛን ቀን እምነቴ ተፈትኖ አያውቅም። ተጠራጠርኩ በጣም። አያችሁ፣ ፍርሃትና እምነት አብሮ አንድ አይሄድም። የት ትማራላችሁ? አሁን ያላችሁበትን እንድታስቡ። ቆይ የት ትማራላችሁ? መምህሩ ከእናንተ ጋር ነው፣ እያስተማራችሁ ነው። እመኑኝ፣ የትም አትማሩ። ይህንን መጽሐፍ እየጠቀስኩ ባሳያችሁ ምናምን አትማሩ። ይህን የምትማሩት በህይወት ነው። ኧረ አሜን። ምንም አትሆኑ፣ አትጠራጠሩ። ክብር ለጌታ ይሁን። አሜን። የምታምኑ ነው እንጂ አትጠራጠሩ፣ አትፍሩ። መምህሩ ከእናንተ ጋር ሊያስተምራችሁ ነው። ጌታ አምናለሁ በሉ፣ ሲጮክ በልና እነማ ነው አንጠር። ሁለተኛስ በቃ መጠራጠር ማለት፣ መጠራጠር ምን ይመስላችኋል? መጠራጠር በሁለት ሐሳብ መሆን፣ ማመንታት ማለት። ሁለተኛውስ ችግሩ አድንቀንለታል። ሁለተኛው ደግሞ ደስ የሚለው የጴጥሮስ፣ ልጨርስ ነው በቃ። ሁለተኛውስ ደስ የሚለው ነገር፣ ደስ የማይለው ማለት ነው ችግሩ ያለማመኑ መጠራጠሩ ነው ብለናል። ሌላውስ አይኑን ከጌታ ላይ አንስቷል። አይ ይሄ ደግሞ በጣም ትልቁ ችግራችን ነው። በነፍሳችሁ ዝላችሁ እንዳትወድቁ ከኃጢአተኞች በደረሰበት እንዲህ ባለ መቃወም ያለውን አስቡ፣ እሱን ተመልከቱ አይልም የዕብራዊ ጸሐፊ? ሁሌ ኢየሱስን እስቲ አስበዋለሁ በሉ፣ አየዋለሁ በሉ። በቃ አይናችን እሱ ላይ ብቻ። ማዳን በማይችሉ እጆች እንዳልተማመን አይኖቼን ከሰዎች አነሳሁ። አያቺ የምወዳት መዝሙር፣ ማዳን በማይችል እጆች እንዳልተማመን አይኔን ከሰው እንዳነሳ ትምክህቴ ስለሆን፣ በሸለቆ ብወርድ ብገኝ በተራራ አለማምዶኛል ኢየሱስ መኖር ከሱ ጋራ፣ መኖር ከጌታ ጋር፣ ኦ መኖር ከኢየሱስ ጋር። እንድናፍቅ የወይኑን ስፍራዬን አባበለኝ ምድረ በዳ አምጥቶ፣ ምንም እንኳን በአኮር ብቀመጥ ምኞቴ ሆነኝ ለደህንነት። ማዳን በማይችል እጆች እንዳልተማመን፣ አትተማመኑ። ማዳን በማይችል እጅ አይናችንን እሱ ላይ እንጣ። አሜን ሃሌሉያ። አይኑን ስላነሳ ክብር ለእግዚአብሔር። የመጨረሻ ተናግሬ ጨርሳለሁ። በዚህ በማዕበሉ ትምህርት፣ የመጨረሻው ትምህርት፣ በቅድሙ የህይወት እንጀራ እኔ ነኝ አለ። በዚህ በማዕበሉ ትምህርት ደግሞ ይሄ ትልቁ አስተምሮ፣ መጽሐፍ ቅዱሳዊ አስተምሮ ደግሞ ቁጥር 33 ላይ ነው። እሱን አንብቤ ጨርሳለሁ። ታንኳይቱን በወጡ ጊዜ ንፋሱ ተወ። በታንኳይቱ የነበሩት በእውነት የእግዚአብሔር ልጅ ነው ብለው ምን አደረጉለት? ሰገዱ። ትምህርቱ ይሄ ነው። ኧረ አሜን። እዛኛው በምግቡ ላይ የህይወት እንጀራ ሰጪ እሱ ነው፣ አከበሩት። ክብር ለእግዚአብሔር ይሁን። እሱም ብቻ ተከተሉት፣ ሌሎቹ ተመለሱ። እዚህ ላይ ደግሞ የእግዚአብሔር ልጅ ነው ብለው ሰገዱለት። ይሄ ነው ዋናው ትምህርት። በማዕበል ውስጥ ካስተማራቸው በኋላ ስንቁን ዋና ዋናውን ነገር ይሰጣቸዋል። የመጨረሻ ላይ የሚሰጣቸው እሱ የእግዚአብሔር ልጅ መሆኑን ነው። ለምን? አራቱም ወንጌሎች ኢየሱስ የእግዚአብሔር ልጅ እንደሆነ ስለሚናገሩ ይህን ትምህርት ሰንቋል። ማዕበሉ፣ ወጀቡ፣ በ Christology ስንማር፣ ስለ ክርስቶስ አስተምሮ ስንማር አንዱ ማዕበልን ወጀብን ጸጥ ማድረግ፣ መመገብ የሚችል፣ ኃጢአትን ይቅር ማለት የሚችል፣ ንፋሱን ጸጥ በል ማለት የሚችል፣ አጋንንት የሚያወጣ፣ በተፈጥሮ ላይ በሰው ላይ ሁሉ ስልጣን ያለው የሕያው እግዚአብሔር ልጅ ነው። የዚህ ትምህርት ትልቁ ዓላማውም ይሄ ነው። መጨረሻውም ይሄ ነው። ተነስተን እንጸልያለን።